እግዚአብሔር ነው በእህል የጎበኛቸው። ስለዚህ እግዚአብሔር ነበር የከለከላቸው ማለት ነው። ለምን? መሳፍንት ይፈርዱበት የነበረበት ዘመን ላይ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ስለነበረ፣ ብዙ እግዚአብሔርን መፍራት ስላልነበረ፣ አንዱ እግዚአብሔር ሕዝቡን ወደ ራሱ ለማስጠጋት የሚጠቀምበት ረሃብ ማምጣት ነበር። ምግብ ሰጪ እግዚአብሔር ከሆነ መንሳትም የሚችል እሱ ነው። አሁን ወንጌል ስናሰራጭ፣ ለሰዎች ስንመሰክር የሰማ ሁሉ እኩል የሚነካ ይመስለናል። ሞኞች ነን። የሰማ ሁሉ እኩል አይነካም። መነካት ያለበትን ነው የሚነካው እግዚአብሔር። አታውቁትም። እንደ ገበሬ፣ እኛ እንደ ገበሬ ደህናውን እህል ወስዶ ጭቃው ዘርቶ እንደሚገባ ዝናብ፣ ነፋስ እሱ እጅ ላይ አይደለም ያለው፣ ጌታ እጅ ላይ ነው ያለው። በእምነት ነው ዘርቶ የሚገባው። ስለዚህ ወንጌል በእምነት የሚዘራ ነገር ነው። የትኛው ጋር ይብቃል እኛ አናቅም። እኔና እናንተ እንደ ቦኤዝ አይነት አቅም ያለው ሰው ሳይሆን፣ እርሻ ያለው ሰው ሳይሆን፣ ንጹሕ ደም ያለው ኢየሱስ ነው የተቤዠን። ሌላ ቤዛ የለም አይደለም? አዎ። ቤዛ የሆነን ማን ነው? ምትክ ማለት እኮ ነው። ምትክ የሆነን ዘመድ ይፈለግ ተባለ። እኛ እኮ ዘመድ የሌለን ሰዎች ነበርን። ወደ እግዚአብሔር መንግሥት ለመግባት ምንም ዘመድ የሌለን፣ ዘመድ የሆነን አንድ አለ፣ ኢየሱስ ይባላል። ክብር ለጌታ ይሁን። መጽሐፈ ሩትን ምዕራፍ 1ን ነው የምናየው። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ ይላል። አሁን ይሄ መሳፍንት ይፈርዱ በነበረ ጊዜ ሲል ከመጽሐፈ ሩት በላይ ያለው መጽሐፈ መሳፍንት ነው። እሱ time ላይ ማለት ነው። እሺ፣ መጽሐፈ መሳፍንት ሲጀምር ነው ሲጨርስ ነው? አይደለም፣ መሀል ላይ ነው የሆነው። የቱ ጋር? እነ ጌዲዮን time ላይ፣ እነ ሳምሶን time ላይ አናቅም። ጸሐፊው ምንም clue አይሰጠንም። መሳፍንቱ ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። የቱ አገር? ይኸው ቦታውን ይነግረናል። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ይላል። አሁን የሰውየውን family ነግሮናል፣ ቦታው ነግሮናል፣ ከየት ተነስተው የት እንደሄዱ ነግሮናል። እሱም በደንብ ማየት ያስፈልጋል። ይሄ አንድ ሰው ስሙ በኋላ ይነገረናል። ቤተሰብ አለው። ረሃብ ስለነበረ ከቤተልሔም ተነስቶ ወደ ሞዓብ ሄደ። ታዲያ በምን እናውቃለን ረሃቡ እንዴት እንደመጣ? ረሃቡ እንዴት እንደመጣ የምናውቀው ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። እሷም ኑኃሚን ማለት ነው፣ በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ይላል። ትተው የወጡት አገር ቤተልሔም እንደገና በእህል ተጎበኘ። እግዚአብሔር ነው በእህል የጎበኛቸው። ስለዚህ እግዚአብሔር ነበር የከለከላቸው ማለት ነው። ለምን? መሳፍንት ይፈርዱበት የነበረበት ዘመን ላይ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ስለነበረ፣ ብዙ እግዚአብሔርን መፍራት ስላልነበረ፣ አንዱ እግዚአብሔር ሕዝቡን ወደ ራሱ ለማስጠጋት የሚጠቀምበት ረሃብ ማምጣት ነበር። ምግብ ሰጪ እግዚአብሔር ከሆነ መንሳትም የሚችል እሱ ነው። ሞዓብ እንዳልኳችሁ የሎጥ ዘር ነው። ወደ እግዚአብሔር መቅደስ በፍጹም እንዳይገቡ ከተከለከሉ ሰዎች መካከል አንደኛው ይሄ የሞዓብ ዘር ነው። ረሃብ የማያስደርገው ነገር የለም። Cross አድርገው ሄደው ይሄ family ሞዓብ ገቡ። የምታውቁት ነው በጣም ይሄ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ። እነሱ ነበሩ ልጆቻቸው። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ። የመጀመሪያው አስደንጋጭ ነገር ተከሰተ በዛ family ውስጥ። ረሃብ ሸሽቶ የሄደ family ነው። አቤሜሌክ ሞተ። አሁን ዛሬ አንዲት ሴት ባሏ ሲሞት እና ያኔ አንዲት ሴት ባሏ ሲሞት አንድ አይደለም። በአይሁድ አንዲት ሴት መበለት ሆነች ባሏ ሞተ ማለት ብዙ ነገር ነው የሚደርስባት። Even የምትበላው እስክታጣ መራብ ድረስ ልትደርስ ትችላለች። ሌላ ሌላውን ተውት፣ መሰረታዊ ፍላጎቷን እንኳን ማሟላት የማትችልበት state ውስጥ ራሷን ልታገኘው ትችላለች። ለምን? Culture ኣቸው እንደዚህ ነበረ። መበለቶች በፍርድም ይበደላሉ። ብዙ ብዙ ነገር ነው face የሚያደርጉት። እንደ ዛሬ ለመበለቶች፣ ለሴቶች፣ ለምናምን የሚንቀሳቀስ ምንም ነገር የለም። ያን ጊዜ ወንድ ነው dominate የሚያደርገው በአይሁድ culture። ለዚህ ነው እግዚአብሔር የመበለቶች ዳኛ የድሃ አደጎች አባት ሲባል ለምንድን ነው ከሰው ተለይቶ ለመበለቶች እግዚአብሔር ዳኛ የሚሆነው? የሚፈርድላቸው የለማ። ኑኃሚን ብዙ ልትል ትችላለች። ምነው ባልወጣሁ፣ ምነው ብታገስ፣ ምነው ራቡን እንትን ብል፣ ብዙ ወደኋላ ይሄ irreversible የሆነ እንትን እያወጣች እያወረደች ልታስብ ትችላለች። ልጆቿ እድሜያቸው ደርሶ ነበረና ትዳር መሰረቱ። እነርሱም ከሞዓባውያን ሴቶች ሚስት አገቡ።
እንግዲህ አይሁዳውያን ናቸው የኑኃሚን ልጆች፣ ግን በስደት ምክንያት እዛ ስለኖሩ ከሞዓባውያን ሴቶች አገቡ። This is weird። እንዴት ከሞዓባውያን ያገባሉ? አገቡ። እግዚአብሔር ፕሮግራም ነበረው እዛ ውስጥ። ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። 10 ዓመት ባሏን አጥታለች። ሁለት ልጆቿ ሞዓባውያት ሴቶችን አግብተዋል፣ ተፋጠዋል ማለት ነው። በቃ እየኖሩ ነው። ልጅ አልወለዱ። አሁን ይህን ስናነብ እኛ ቶሎ የምናየው እንደው ምን አለ ቢወልዱ እንኳን፣ እንደው ቢወልዱ እንኳን ራሱ እንደው ቢወልዱ እንኳን እንላለን። እግዚአብሔር ነው እንዳይወልዱ ያደረገው። እንዴት እንዴት እላለህ? መሐሎን አሁን ልጅ አስወለዷት ቢሆን ኖሮ ቦዔዝን ታገባለች? አለመውለድ ውስጥ አሁን እግዚአብሔር አለ ብላችሁ ታስባላችሁ? አለ፣ ግን አለ። መውለድ ውስጥ ብቻ እግዚአብሔር ያለ ይመስለንና በጣም እንስታለን እኛ። No፣ አታውቁትም የእግዚአብሔርን አሰራር። 10 ዓመት አሁን መሐሎን ሳይደርስባት ቀርቶ ኖሩትን 10 ዓመት እኮ ነው አብረው የሚኖሩት። እግዚአብሔር ነበር እንዳትወልድ ያደረገው። የእግዚአብሔር ፕሮግራም ከመሐሎን ልጅ ወልዳ መሐሎን እንትና ወለደ፣ እንትና እንትና ወለደ፣ እንትና እንትና ወለደ ብሎ እንዲያልፍ አይደለም። በሩት ሕይወት ውስጥ እግዚአብሔር ያየው ሌላ ነገር አለ። ሌላ 10 ዓመት ኖሩ ይላል። መሐሎንና ኬሌዮንም ሁለቱ ሞቱ። ሌላ disaster። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። ስንት ሰው ቀረ? ሶስት widows። ለካ ኑኃሚን በዚህ ሁሉ ሐዘን ውስጥም ብታልፍ አገልግሎቷን አላቆመችም። የምን አገልግሎት? የምስክርነት አገልግሎት። ሩት ልቧን ከፍታ ነው የምትሰማት። እግዚአብሔር ማለት ካለች ማቆሚያ የላትም ኑኃሚን። ዛሬ እንዲህ መደቆሴን አትዩ፣ ዛሬ ባሌ ማጣቴን አትዩ፣ ዛሬ ሁለት ወንዶች ልጆቼ ማጣቴን አትዩ። ታሪክ ያለኝ ሰው ነኝ። እስቲ ንገሪን ሙሴ የሚባል ሰው ብላ ትጀምራለች። ወይ እንግዲህ ይመሽና ይተኛሉ መሰለኝ። በነጋታው ሙሴ ልክ ባህሩን ከፍሎት ብለሽ ነው ያቆምሽው፣ ቀጥይልኝ ትላታለች። የሚገርማችሁ the same የእግዚአብሔር ገድል እየተነገራቸው የኦርፋ ልብ ግን ወይ ፍንክች ያባቢላዋ ልጅ አልተነካም። አሁን ወንጌል ስናሰራጭ ለሰዎች ስንመሰክር የሰማ ሁሉ እኩል የሚነካ ይመስለናል። ሞኞች ነን። የሰማ ሁሉ እኩል አይነካም። መነካት ያለበትን ነው የሚነካው እግዚአብሔር። አታውቁትም። እንደ ገበሬ እኛ እንደ ገበሬ ደህናውን እህል ወስዶ ጭቃው ዘርቶ እንደሚገባ ዝናብ ነፋስ እሱ እጅ ላይ አይደለም ያለው፣ ጌታ እጅ ላይ ነው ያለው። በእምነት ነው ዘርቶ የሚገባው። ስለዚህ ወንጌል በእምነት የሚዘራ ነገር ነው። የትኛው ጋር ይብቃል እኛ አናቅም። ስለዚህ ጠዋት ተነስታ ትጀምራለች። ይሰማሉ፣ ይሰማሉ፣ ይሰማሉ። የዚች ልብ 10 ዓመት ቀልጧል የሩት። የዛችኛዋስ ምንም አልተነካም ጭራሽ። በዚህ ሁኔታ 10 ዓመት ከቆዩ በኋላ ቤተልሔም ተጎበኘች የሚል ወሬ ኑኃሚን ሰማች። የክፋቱ ክፋት። እሷ ሞዓብ ተቀምጣ ቤተልሔም ተጎበኘች። እህል በእህል ገብስ በገብስ ሆኗል ቤተልሔም። ሌላ ቁጭት ግን ትቆጭ እንጂ የእግዚአብሔር ፕሮግራም አለባት ይቺ መበለት። የሚገርማችሁ ምንም ባይገባትም እንኳን ማለት ነው። ስለዚህ repatriation እንመለስ ተባለ። እንመለስ። ቁጥር 6፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ። የሚገርመኝ ይቺ ሴት ሐዘን አላት፣ ግን እግዚአብሔር ካፏ አይጠፋም። አሁን ይሄ ንግግሯ የሩትን ሕይወት ወደዚህ የኦርፋን ሕይወት ወደዚህ ሊያደርግ ነው። የሚገርማችሁ ተማራ እየተናገረች ነው። በእኔ ላይ ወጥቷልና ከእናንተ የተነሳ እጅግ ተመርሬያለሁ። እሺ እኔስ እንዳመጣብኝ ልቻለው፣ የእናንተን ኃላፊነት ደግሞ እንዴት ላረገው ነው? የኔን ልጆች ብላችሁ አግብታችሁ አይደለ ወደዚህ family የተቀላቀላችሁት? እንዴት ነው የሚሆነው ነገሩ? ልሸከመው ማልችለው ነው ስትል ቁጥር 14 ድምፃቸውንም ከፍ አድርገው እንደገና አለቀሱ ይልና ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ስለዚህ ምን አለች ኑኃሚን? Look፣ እቺ ኦርፋ ወደ ህዝቧና ወደ አማልክቶቿ ሄደች፣ ምርጫዋን መረጠች። እኔ ነኝ insist ያደረግኳት።
አይሆን፣ እኔም መከተል አያዋጣሽም ብዬ ስነግራት ገባት፣ ሄደች። አንቺ ለምን አትሄጂም አለቻት። ቁጥር 16 ላይ ሩትም ወደምትሄጂበት፣ ቁጥር 15፣ እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ቁጥር 16 የዚህ መጽሐፍ አንኳር key verse ማለት ይሄ ነው። የሩት መጽሐፍ ቁጥር 16 ነው። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። Wow! በጣም የሚገርም መልስ ነው። ሕዝቤ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያደርግብኝ እንዲህም ይጨምርብኝ አለች። ጭራሽ በእግዚአብሔር መማል ጀመረች። እንዴት ብትነካ ነው! በምስክርነት፣ ሐዘን በደቆሳት አሮጊት በተሰጠ ምስክርነት ሰው እንደዚህ ይነካል? እንደምታውቁት ምዕራፍ 2 ላይ ያው ደረሱና ቤተልሔም process ኡን ተከትሎ ቦዔዝን ለማግባት በቃች። የቅርብ ዘመድ አንድ ሰው እየተገኘ መቤዠት የሚገባው እሱ ነበረ። ትቤዣታለህ ወይ የመሐሎንን ሚስት፣ የኑኃሚንን ልጅ ሚስት? አዎ አለና መጀመሪያ፣ በኋላ ግን በእኛ ሀገር ሸከከኝ እንደሚባለው ሸከከው። ለምን? እሱ ከሩት ቢወልድም እንኳን የሚጠራው በሟቹ አባት በሟቹ ባሏ ስም ነው። እንዲህ ብሎ ነገር አለ። ምንድን ነው ትርፌ ያለ? እኔ አግብቼ እኔ ንብረት አካፍዬ ምን ብዬ ከዛ በኋላ ልጅ ሲወለድ በእኔ ስም ሳይሆን በሟቹ ባሏ ስም፣ እንደዚያማ እንደዚያ አያዋጣኝም፣ አይሆንም አለ። Okay እሺ ካልሆነ ቦዔዝ ተጠራ። ትወስዳለህ? Yes አለ። እኔ እቤዣታለሁ አለ። Of course ሀብታም ነው፣ እርሻ ያለው ሰው ነው ምናምን። የቅርብ ዘመድ ነበር ቅድሚያ የሚሰጠው። የቅርቡ ዘመድ እምቢ ሲል እኔ እቤዣታለሁ፣ አቅም አለኝ አለ። እኔና እናንተ እንደ ቦዔዝ አይነት አቅም ያለው ሰው ሳይሆን፣ እርሻ ያለው ሰው ሳይሆን ንጹሕ ደም ያለው ኢየሱስ ነው የተቤዠን። ሌላ ቤዛ የለም አይደለም? አዎ። ቤዛ የሆነን ማን ነው? ምትክ ማለት እኮ ነው። ምትክ የሆነን ዘመድ ይፈለግ ተባለ። እኛ እኮ ዘመድ የሌለን ሰዎች ነበርን። ወደ እግዚአብሔር መንግሥት ለመግባት ምንም ዘመድ የሌለን፣ ዘመድ የሆነን አንድ አለ፣ ኢየሱስ ይባላል። ክብር ለጌታ ይሁን።